የሐሴት ትሆንላቸው ዘንድ በነፍሳቸው በሥጋቸው በመንፈሳቸው ንጹሐን እንዲሆኑ ጠብቃቸው። ጽድቅን በመስራት ሕይወታቸውን የንጽሕና የሰላም የጤና ይሆን ዘንድ የሰማይና የምድርን በረከት ስጣቸው። ሕግህን በመስራት ባለጠጎች አድርጋቸው። ቤታቸውን በበረከት ሁሉ ሙላ። በየጊዜው ፈቃድህን ለመስራት የሚበቁ አድርጋቸው። አንተ ርኅሩኅ ቸርነትህ የበዛ ነውና ቸር ከሚሆን አባትህ ጋር ከአንተ ጋር ትክክል ከሚሆን ሕያው ከሚያደርግ ከመንፈስ ቅዱስ ጋር ክብር ይገባል፣ አሁንም በየጊዜው ለዘላለሙ አሜን። ይሁን። ከአንድ ልጅህ ከአንተ ጋር ትክክል ከሚሆን ሕይወትን ከሚሰጥ ከመንፈስ ቅዱስም ጋር ዛሬም ዘወትርም ለዘላለሙ አሜን። የማይጠወልጉ አክሊሎችን ለቅዱሳን ያቀዳጀ፣ በአንድነት ሰማያውያንን ከምድራውያን ጋር ያስማማ ቅዱስ እግዚአብሔር ሆይ፣ አሁንም አንተ ጌታችን ሆይ፣ እነዚህን በባሮችህ ላይ ለመጫን ያዘጋጀሃቸውን አክሊሎች ባርክ። የክብርና የጌትነት አክሊል ትሁን፣ የበረከትና የደህንነት አክሊልም ትሁን። የይባቤና የደስታ አክሊልም ትሁን፣ የደስታና የሐሴት አክሊልም ትሁን፣ የደግነትና የቅን ፍርድ አክሊልም ትሁን፣ የጥበብና የማስተዋል አክሊልም ትሁን፣ የምቾትና የእርጋታ አክሊልም ትሁን። ለእኒህ ለሚለብሱት ለሁለቱ ባሮችህ በፍቅር መተሳሰርና የሰላም ማሰሪያ ስጣቸው። ከክፉ ሐሳብ አድናቸው። ከአጋንንት ፈተና ከክፉ ሁሉ ከባድ ሸክም አድናቸው። ቸርነትህ በሁሉ ላይ ይሆን ዘንድ ልመናቸውን ስማ። አንተን መፍራትን በልባቸው አሳድር። ሕይወታቸውም እስከ እርጅና ድረስ እንዲቆይ አዘጋጅ። ወንዶችና ሴቶችን ልጆች በማየት ደስ እንዲላቸው አድርግ። በሚወልዷቸው ልጆች የሚጠቀሙ አድርጋቸው። ከሁሉ በላይ በምትሆን ሐዋርያት በሰበሰቧት በተቀደሰችው በአንዲቱ ኦርቶዶክሳዊት ቤተ ክርስቲያን እስከ መጨረሻው ድረስ የጸኑ አድርጋቸው። ጽድቅን የሚሰሩበትን መንገድ አዘጋጅላቸው። ቸር በሚሆን አባትህና በመንፈስ ቅዱስ ፈቃድ ለዘላለሙ አሜን። ድል የማትነሣ አምላክ ሆይ፣ የጸጋ አክሊልን በባሮችህ ላይ አኑር። የማይጠፋ ከፍ ያለ የክብር አክሊል አድርግላቸው። ሥራቸውን ሁሉ ሕይወትን ከሚሰጥ ከመንፈስ ቅዱስም ጋር ዛሬም ዘወትርም ለዘላለሙ አሜን።
ለሰሚዐ ወንጌል ቅዱስ።
ሃሌ ሉያ። ቅድመ ዓለም የነበረ ዛሬም ያለ ወደፊትም የሚኖር ዓለማትን አሳልፎ የሚኖር ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቅዱስ ወንጌሉን ቆማችሁ
የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል ቅዱስ ማቴዎስ እንደጻፈው ምዕራፍ 19 ከቁጥር 3። ወመጽኡ ኀቤሁ ፈሪሳውያን ያመክርዎ። ፈሪሳውያን ሊፈትኑት ወደ እርሱ መጥተው ሰው በበደለችው ቁጥር ሚስቱን ሊፈታ ይገባዋል አሉት። እርሱም መልሶ እንዲህ አላቸው፣ ጥንቱን ወንድና ሴት አድርጎ የፈጠራቸው እግዚአብሔር ባልና ሚስት እንዳደረጋቸው በኦሪት ያለውን አላነበባችሁምን? ስለዚህም ሰው አባትና እናቱን ትቶ ከሚስቱ ጋር አንድ ይሆናል፣ ሁለቱም አንድ አካል ይሆናሉ። እንኪያስ ሁለት አይደሉም፣ አንድ አካል ናቸው እንጂ። እግዚአብሔር አንድ ያደረገውን ሰው አይለየው። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም።
ሰላም
ኢየሱስ ክርስቶስ ወትረ
ተገኝተሻል ድንግል ከልጅሽ ጋር፣ ተገኝተሃል ጌታ ከእናትህ ጋር። አምላክነት የተገለጠበት ዛሬም ይኸው በዚህ በሰርገኞቹ ቤት በፍቅር ፈሰሰ በአምላክ ቸርነት። ቃና ዘገሊላ፣ ቃና ዘገሊላ በዛ በሰርግ
አእኰትዎ ለኢየሱስ።
በእንተ ማይ ዘኮነ ወይነ፣ በእንተ ማይ ዘኮነ፣
አንከርዎ ለማይ አእኰትዎ ለኢየሱስ።
በእንተ ማይ ዘኮነ ወይነ፣ በእንተ ማይ ዘኮነ፣ በእንተ ማይ ዘኮነ ወይነ።
አእኰትዎ ለኢየሱስ። አእኰትዎ ለኢየሱስ።
በእንተ ማይ ዘኮነ ወይነ፣ በእንተ ማይ ዘኮነ፣
በእንተ ማይ ዘኮነ ወይነ።
ማእከለ ባሕር ማእከለ ባሕር ማእከለ ባሕር ቆመ ማእከለ ባሕር ማእከለ ባሕር ማእከለ ባሕር ማእከለ ባሕር ማእከለ ባሕር ቆመ ማእከለ ባሕር።
ስምሽ ይጣፍጣል ኩኬለሽ ማርያም ስምሽ።
አንቺ አማላጅነት ለልጆችሽ ይብዛ ዕድሜና በረከት
ሰናይ በዜና ሰናይ በዜና ሰናይ በዜና ሰናይ በዜና
ሰናይ በዜና ፍጹም ደስታ ነው። ሰናይ በዜና ከጌታ የሆነ ሰናይ በዜና እንዲሁም ሙሽራ ሰናይ በዜና ማናፍሮ ያመነ ሰናይ በዜና ሰናይ በዜና
ሙሽራ
ሰናይ በዜና ሰናይ በዜና ሰናይ በዜና ሰናይ በዜና ሰናይ በዜና።
እናመሰግናለን። በሐዘናችንም ሆነ በደስታችን ጊዜ ከጎናችን ስለምትቆም፣ ከመካከላችን ስለማትለይ እናመሰግናለን። በቃና ዘገሊላ ተገኝተህ ችግሩን እንደፈታህ፣ ችግሩን እንዳስወገድክ ሁሉ ዛሬም በሕይወታችን ያለውን ፈተና አስወግደህ እንድናመሰግንህ ቀን እንድትሰጠን እንለምንሃለን። ለሀገራችን፣ ለሕዝባችን፣ ለቤተሰባችን፣ ለሕሊናችን እውነተኛውን ያንተን ሰላም ትሰጠን ዘንድ እንለምንሃለን። ከእናትህ እቅፍ፣ ከመስቀልህ ስር፣ ከመላእክትህ ጥበቃ እንዳትለየን እንለምንሃለን። የሙሽሪትን የሙሽራውን ሕይወት ባርክልን። የሙሽሪትን ማኅፀን የሳራ፣ የሙሽራውን ዘር የአብርሃም አድርገህ የሚታዘዝ መልካም ዘር ለቤተሰባቸው፣ ለሀገራቸው፣ ለሃይማኖታቸው እንዲያበረክቱ ታግዛቸው ዘንድ እንለምንሃለን። ይህን ሁሉ በጎ ነገር ታደርግልን ዘንድ እኛ ልጆችህ በአንድነት እንዲህ ብለን ሕያው ቅዱስና ዘላለማዊ ስምህን እንጠራለን።